ተወዳጅ ተመልካቾቻችን እንደምን አላችሁ? ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓቱን ዜናዎች እነሆ። በተለያዩ የሽብር ወንጀሎች ተከስሰው የታሰሩ አካላትን ክስ ማቋረጥ በድርጊቱ የተበደሉ ዜጎችን እንደ መካድ የሚቆጠር ውሳኔ ነው ሲሉ የሕዝብ ተወካዮች ምክር ቤት አባላት ቅሬታ አቀረቡ። የፍትህ ሚኒስቴር በበኩሉ ሀገሪቱ የገጠማትን ሁለንተናዊ ቀውስ ለማርገብ በቀጣይ የሚካሄደውን ሀገራዊ የምክክር መድረክም ውጤታማ ለማድረግና ተከሳሾቹ በእስር ከሚቆዩ መፈታታቸው የሚያስገኘውን ሀገራዊ ጥቅም ስለሚበልጥ ነው ብሏል። የፍትህ ሚኒስቴር የ6 ወር አፈጻጸም ሪፖርቱን ለተወካዮች ምክር ቤት አቅርቧል። በለጥ ታረቀኝ ተከታትሎታል።
የፍትህ ሚኒስቴር የ2014 ዓ.ም የመጀመሪያው 6 ወር እቅድ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት አቅርቧል። ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የምርመራና የክርክር መዛግብት፣ የፍትሐ ብሔር የህግ ምክር፣ የሰብአዊ መብት ማክበርና ማስከበር አፈጻጸምን እንዲሁም በተለያዩ ወንጀል ተከሰው ክሳቸው የተቋረጠ አካላት ላይ ትኩረት አድርገው ሪፖርቱን ለምክር ቤቱ አቅርበዋል።
ጥቅምት 24ቱ ጥቃት እስኪፈጸም ድረስ በተለያየ መንገድ በተለያየ ደረጃ በቀጥታም ሆነ በሌላ መንገድ ተሳትፎ ሲያደርጉ የነበሩ፣ አመራር ሲሰጡ የነበሩ፣ ለጦርነቱ የተዘጋጁ፣ ያቀዱ፣ የወሰኑ፣ ወደ ተግባርም የተሰማሩ ሰዎችን በተለያዩ መዝገቦች ትልቅ ቁጥር ያላቸው 60 70 በላይ የሚሆኑ ተጠርጣሪዎች፣ በአንድነት ደግሞ ስናየው በመቶዎች የሚቆጠሩ ተጠርጣሪዎች የተከሰሱባቸው መዝገቦች አሉ። ስለዚህ ተጠርጣሪዎቹ ብዙ ናቸው፣ ተከሳሾቹ ብዙ ናቸው። ከነሱ ውስጥ የስድስቱን ግለሰቦች ክስ እንዲቋረጥ ወስነናል።
ሪፖርቱን ያዳመጡት የምክር ቤቱ አባላት በከፍተኛ የሽብር ወንጀል ተከሰው የታሰሩ አካላትን ክስ ማቋረጥ በድርጊቱ ጉዳት የደረሰባቸው ዜጎችን እንደ መካድ አይቆጠርም ወይ ሲሉ ጥያቄዎችን አንስተዋል።
በሽብርተኝነትና በሰብአዊ መብት ጥሰት የተጠረጠሩ አንዳንድ ግለሰቦችና ቡድኖች ክሳቸው የተቋረጠበት ምክንያት ምን እንደሆነ ለተከበረው ምክር ቤት እንዲብራራ።
ድርጅቱንም ጸንሰው ወልደው ተንከባክበው አሳድገው ለዚህ ያደረሱት አመራሮች ላይ እየተወሰደ ያለው አሁን የክስ ማቋረጥ ሰብአዊነትን ምን በለው ከህብረተሰብ ሞራል አንጻርስ እንዴት ነው የሚታየው?
አሸባሪ ናቸው የተባለውን ይሄ ፓርላማ አጽድቆ ነበርና ይሄ ፓርላማ ማንሳት አልነበረበትም ወይ?
ግለሰቦቹ የተያዙት ቆላ ተንቤን በረሃ ውስጥ ወርደው ከሌሎች የጦር አመራሮች ጋር አመራር ሲሰጡ ነው። ህወሓት ሽብርተኛ ተብሎ በተፈረጀበት ሁኔታና እነዚህ ሰዎች ደግሞ በቀጥታም ሆነ በተዘዋዋሪ የህወሓት mastermind የሆኑ ሰዎች ሆነው እስከ መጨረሻው ድረስ በህግ ቁጥጥር ስር እስኪገኙ ድረስ በጥፋት ድርጊት ውስጥ የተሳተፉ ሰዎችን መልቀቅ በተጎጂዎች ዘንድ ክህደት የመፈጸም ጉዳይ አድርጌ እመለከተዋለሁ።
የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በበኩላቸው በሽብር ወንጀል የተከሰሱ አካላትን ክስ ማቋረጥ ያስፈለገው ሀገሪቱ የገጠማትን ሁለንተናዊ ቀውስ ለማርገብ ለሚካሄደው ሀገራዊ የምክክር መድረክ ውጤታማነት ተከሳሾቹ በእስር ከሚቆዩ መፈታታቸው ከሚያስገኘው የረጅም ጊዜ ሀገራዊ ጥቅም አንጻር መሆኑን ነው ያብራሩት።
የሀገራዊ ምክክሩን አካታችነት ለማረጋገጥ ተጽዕኖ ፈጣሪ የሆኑ የተለያየ ፖለቲካ ድርጅት ውስጥ የአመራርነት ሚና የነበራቸው ሰዎች ተጠርጣሪ ሆነው የተከሰሱባቸው ጉዳዮችን ክሱን ብናቋርጥ እነዚህ ሰዎች በቀጥታም ሆነ በተዘዋዋሪ በሀገራዊ ምክክር መድረኩ ተሳታፊ ቢሆኑ የሀገራዊ ምክክር ሂደቱን ተአማኒነትና አካታችነት፣ ውጤታማነት ሊያሳድጉ ይችላሉ ተብለው የታሰቡ ስለሆነ እንደ ሀገር ከፍተኛ የሆነ የረዥም ጊዜ ጥቅም ልናገኝበት እንችላለን ተብሎ ይህ ውሳኔ ተወስኗል። ጥቅም ብቻ ያለው በጎ ብቻ የሆነ ውሳኔ አይደለም። የሚያም የሚጎረብጥ የሚቆረቆር ነገር አለው። ነገር ግን ደግሞ ትልቁን ስዕል በማየት ሊገኝ የሚችል ዘላቂ መፍትሄንም ታሳቢ በማድረግ የሚወሰኑ ውሳኔዎች ናቸው።
የፍትህ ሚኒስቴር በቀጣይ የሀገሪቱን የፍትህ ስርዓት ወደፊት ያራምዳሉ ያላቸውን የትኩረት አቅጣጫዎች ለምክር ቤቱ ያቀረበ ሲሆን በሀገሪቱ በተለያዩ ስፍራዎች በተፈጸሙ ግጭቶችና በአሸባሪው ትህነግ በአማራና አፋር ክልል የተፈጸሙ ወንጀሎችን ምርመራ በጥራትና በቅልጥፍና መምራት ከትኩረት አቅጣጫዎቹ መካከል መሆናቸው ተገልጿል።
የአፍሪካ ህብረት የመሪዎች ጉባኤ በሰላም እንዲጠናቀቅና በአሸባሪው የትህነግ ቡድን የተነዛውን የሐሰት ወሬ ለማጋለጥ የጸጥታና የደህንነት የጋራ ግብረ ኃይል ቅድመ ዝግጅቱን አጠናቆ ወደ ስራ መግባቱን የአዲስ አበባ ፖሊስ ኮሚሽን ገለጸ። የከተማ ነዋሪዎችም ያልተገቡ ድርጊቶች ሲመለከቱ ለሚመለከቱ አካል በማሳወቅ ግዴታቸውን እንዲወጡና ለእንግዶች ተገቢውን ትብብር እንዲያደርጉም ጥሪ አስተላልፏል። ራሄል ደምሴው ተከታትለዋለች።
35ኛው የአፍሪካ ህብረት የመሪዎች ጉባኤ በያዝነው ሳምንት በአዲስ አበባ ይካሄዳል። የመሪዎች ጉባኤ በኢትዮጵያ እንዳይካሄድ ህወሓትን ጨምሮ አንዳንድ ምዕራባውያን ሀገራት ኢትዮጵያም የመድረኩ አጋፋሪ እንዳትሆን ተጽዕኖ ቢፈጥሩም የህብረቱ መስራች ሀገር ኢትዮጵያ አሸናፊነቷን በተግባር አሳይታለች። በመሆኑም ጉባኤው በሰላም እንዲጠናቀቅ የጸጥታና ደህንነት የጋራ ግብረ ኃይልም አስፈላጊውን ዝግጅት አጠናቀው ወደ ስራ መግባቱን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ ተናግረዋል።
የህብረቱ ስብሰባ ከ2 ዓመት በኋላ በአዲስ አበባ እንዲካሄድ ሲወሰን ከተወሰነበት ጊዜ ጀምሮ ነው አዲስ አበባ ፖሊስ ከሌሎች ጸጥታ አካላት ጋር በጋራ በመሆን ዝግጅት ያደረገው። የሚመለከታቸው አካላት ውይይት እንዲያደርጉበት፣ ግንዛቤ እንዲጨብጡ ነው ያደረግነው። ለምሳሌ የብሔራዊ መረጃና ደህንነት አገልግሎት፣ የፌዴራል ፖሊስ፣ ኦሮሚያ አዲስ አበባ ዙሪያ ኦሮሚያ ልዩ ዞን እና አዲስ አበባ ፖሊስ፣ ሌሎችም ጸጥታ አካላት ጋር በጋራ በመሆን በሁሉም ቦታዎች ሲንቀሳቀሱ ነጻነት ተሰምቷቸው ልክ ቤታቸው እንደመጡ አድርገው ከተማቸው እንደመጡ በሚያስችል መልኩ ነው ውይይትና መግባባት ላይ የተደረስነው ከሚመለከታቸው ጋር።
እንግዶች ለእረፍት ሰዓት እና ለጉብኝት በሚንቀሳቀሱበት ሰዓት የትራንስፖርት መጨናነቅ እንዳይከሰትም ቅድመ ዝግጅት መደረጉን የህዝብ ግንኙነት ዳይሬክተሩ ኮማንደር ፋሲካ ገልጸዋል።
እንግዶቹ በሚንቀሳቀሱባቸው ቦታዎች የትራፊክ መሳለጡ የተሻለ እንዲሆን፣ ሰውም እንዳይጨናነቅ፣ ለምሳሌ እንግዳ በሚመጣበት ጊዜ መንገዶቹ ዝግ ሲሆኑ አሽከርካሪዎች፣ ጉዳይ ያላቸው ባለጉዳዮች መጨናነቅ ሳይኖር ነፃ ሆነው እንዲንቀሳቀሱ፣ መንገዶች እንዳይዘጉ፣ ከስብሰባ ቦታ ወይም ወደ ሆቴል፣ ከሆቴል ወደ ስብሰባ ቦታና በተለያዩ ቦታዎች ሲንቀሳቀሱ መንገዱ ዝግ እንዳይሆን፣ ሰዎች በነፃነት እንዲንቀሳቀሱ የሚያስችል መልኩ ከላይ ጀምሮ እስከታች ያለው አመራር ተወያይቶበት አቅጣጫ አስቀምጧል።
ጉባኤው ያለምንም የጸጥታ ችግር በሰላም ተጠናቆ የኢትዮጵያ መልካም ገጽታ እንዲታይ ህዝቡ ከዚህ በፊት እንደሚያደርገው ከጸጥታ አካል ጎን በመሆን ትብብር ሊያደርግ እንደሚገባ ኮማንደር ፋሲካ መልእክት አስተላልፈዋል።
አሁን ባለው የህብረቱ ስብሰባ ከህልውና ዘመቻው ጋር ተመሳሳይ የሆነ ብዙ አሉባልታ ሲነዛበት የነበረበት በስንት መከራ የመጣ ስለሆነ ይህንን ሰላም በፊት ሲሰሩ እንደነበረው በሁሉም አካባቢ የሚገኙ ወጣቶች እንግዶቹን በሰላም እንዲንቀሳቀሱ፣ በሰላም ወጥቶ እንዲገቡ ሲያደርጉ የነበሩትን ድጋፍ፣ ትብብር ለጸጥታ ኃይሉ አሁንም አጠናክሮ ነው መቀጠል አለባቸው። በከተማ ላይ እስካሁን ድረስ በፊት በተሰሩ ስራዎች ውጤታማ የሆነው በህዝቡ ብርታትና በህዝቡ ትጋት ነው። በጣም ምንም አይነት የሚሰጧቸው መረጃዎች መሬት ላይ የሚወርቁ አልነበሩም። እያንዳንዱ ውጤታማ የነበሩ መረጃዎችን ሲሰጥ ነው ህዝብ የነበረው። አሁን ለህብረቱ ስብሰባም እንግዶቻችን ወደ ከተማ ሲመጡ ተመሳሳይ በሁሉም ቦታዎች ላይ መረጃ በመስጠት፣ በተለይ እንቅስቃሴ ለየት ያለ ሁኔታዎች በሚኖሩበት ጊዜ ጥቆማ በመስጠት፣ መረጃ በመስጠት ከጸጥታ ኃይሉ ጋር መተባበር አለበት።
35ኛው የአፍሪካ ህብረት ጉባኤ በአዲስ አበባ መካሄዱ ለሀገራችን ኢትዮጵያ ትልቅ ፖለቲካዊ ፋይዳ አለው ሲሉ ፖለቲከኛ ኢንጂነር ዘለቀ ረዲ ተናገሩ። መሪዎቹ አፍሪካ እንደ አህጉር በዓለም አደባባይ ተሰሚነት ኖሯት የመላው አፍሪካውያን ፖለቲካዊና ኢኮኖሚያዊ ጉዳዮች ለማስጠበቅ እንዲቻልም ከመቼውም ጊዜ በላይ በጋራ ሊሰሩ ይገባል ብለዋል። አየለ መስፍን ዝርዝሩን ይዟል።
የቀድሞ የአፍሪካ አንድነት ድርጅት ሲመሰረት የመላው አፍሪካውያንን ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ግንኙነት ተጠቃሚነት ከማስከበር በላይ የመላውን ጥቁር ሕዝብ መብት ለማስከበር የተመሰረተ ድርጅት መሆኑን የታሪክ ድርሳናት ያወሳሉ። ያኔ አፍሪካውያን ኋላ ቀርና የነጮች የበታች ተደርገው እንደ ሰው ሳይቆጠሩ በባሪያ ንግድ በርካታ አፍሪካውያን ሲንገላቱ የኖሩበትን ዘመን ለማስቀረትና አፍሪካውያን የሀገራቸውን ሉዓላዊነት አስከብረው ወንድማማችነትን ለማረጋገጥ ቢሰሩም ለአህጉሪቱ ድምፅ ሆኖ የምዕራባውያንን ጣልቃ ገብነት ለመቃወም ብቁ ሆኖ አልተገኘም። ህብረቱ ራሱን በቻለ ውሳኔ እንዲመራና ከምዕራባውያን ተጽዕኖ ነጻ እንዳልነበር ማሳያ ከሆኑት ጉዳዮች መካከል ደግሞ የአፍሪካ አንድነት ድርጅት መስራቿ ሀገር ኢትዮጵያ የዘንድሮን የመሪዎች ጉባኤ እንድታስተናግድ የሚቃወሙት ሀገራት ቀላል አልነበሩም። ሆኖም ምዕራባውያን ሀገራት በኢትዮጵያ ሲያደርጉ የነበረውን የእጅ አዙር ጦርነት ወደ ጎን በመተው አፍሪካውያን መሪዎች 35ኛውን የህብረቱ ጉባኤ ለመታደም ወደ ርዕሰ መዲናቸው መሰባሰባቸው ለሀገራችን ትልቅ ፖለቲካዊ ፋይዳ አለው ይላሉ ፖለቲከኛ ኢንጂነር ዘለቀ ረዲ።
ኢትዮጵያ በነጻነት የአፍሪካ ምሳሌ ሀገር የሆነች ሀገር ነች። ቅኝ ያልተገዛች ሀገር ነች። በተለይ ደግሞ አሁን ምዕራባውያን በእጅ አዙር ከፍተውብን የነበረውን ጦርነት በድል በአንድነት ከተወጣን በኋላ የአፍሪካን ጦርነት ተሸክመን ባለንበት በዚህ ሰዓት ላይ ኢትዮጵያ ሰላም የለም፣ አዲስ አበባ ላይ መምጣት ስብሰባ መደረጉ ትክክል አይደለም የሚል ከፍተኛ የሆነ ዘመቻ በተደረገበት ሰዓት ላይ አፍሪካውያን መጥተው አገራቸውን ኢትዮጵያን የነጻነት በራቸው ነች ኢትዮጵያ፣ እዛ መጥተው ስብሰባቸውን ማድረጋቸው የመጀመሪያው ለአፍሪካውያን የሚጠቅም ነው። በሁለተኛ ደግሞ ለሀገራችን ሀገራችን ሰላም መሆኗን፣ ህዝቡ ሰላም ወዳድ መሆኑን፣ በሀገሩ ጉዳይ የማይደራደር መሆኑን ማሳያችን ነው።
አፍሪካውያን በ35ኛው የመሪዎች ጉባኤ እንደ አህጉር እየገጠሙ ያሉ አፍሪካዊ ችግሮችን በጋራ ተረባርበው በቀጣይ መፍታት በሚቻልበት አግባብ ሊወያዩ እንደሚገባም ጠቁመዋል።
ስብሰባቸው ላይ ምንድን ነው መወሰን ያለባቸው? አፍሪካውያን አፍሪካ ሆነው አፍሪካዊ ሆነው ይወጣሉ ወይ የሚል ጥያቄ ነው ያለኝ። ለምሳሌ ትናንትና አይተህ ከሆነ ጊኒ አካባቢ የፈረንሳይ ወታደሮች ዜጎችን እንዴት አድርገው እንደሚያሰቃዩቸው፣ ዜጎች በራሳቸው ሀገር ተሸማቀው እንዴት እንደሚኖሩ ስትመለከት አፍሪካ በፍጹም ነፃ የወጣች ሳይሆን ነፃ ለመውጣት እንኳን ያሰበች አይመስልም። ከዛ አንጻር የአፍሪካን ጉዳይ የአፍሪካ መሪዎች ተሰባስበው እንደው የተነፋፈቁበትን የአንድ ዓመት እና 2 ዓመት በኮሮና ደግሞ ረዘም ያለ ጊዜ ያልተገናኙበትን የመነፋፈቅና ሻይ ቡና የመጠጣት ሳይሆን ትክክለኛ አፍሪካዊ ውሳኔ መወሰን መቻል አለባቸው።
አፍሪካ ከየትኛውም የዓለማችን አህጉሮች ከፍተኛውን የሕዝብ ብዛት የያዘች አህጉር ሆና ነገር ግን በጸጥታው ምክር ቤት አንድ ቋሚ መቀመጫ በማጣቷ ነው በምዕራባውያን የሚደረገውን ጣልቃ ገብነት ማስቆም ያልቻልነው የሚሉት ኢንጂነር ዘለቀ፣ ይህ ስብሰባ መጪውን የአፍሪካውያን መብት ለማስከበር ሁሉም አፍሪካዊ መሪ በጋራ ለመስራት መነጋገር ይገባቸዋል ባይ ናቸው።
የአፍሪካ መሪዎች አፍሪካን ነጻ ሳያወጡ እያለፉብን ነው። ብዙ የአፍሪካ መሪዎችን አጥተናል። እነ ጋዳፊን አጥተናል። እነ ሙጋቤን፣ ሮበርት ሙጋቤን አጥተናል። ሌሎች የአፍሪካ ሀገሮች እንደዚህ አፍሪካ ነጻ ስትወጣ አፍሪካውያን መሪዎችን እያጣን ነው። ስለዚህ አሁን ያሉት አፍሪካ መሪዎች ለወጣቱ በትክክል አፍሪካዊ ውሳኔ መወሰን መቻል ነው ያለባቸው። በዚህ አንድ ነገር ልነግርህ የምፈልገው አፍሪካውያን በአፍሪካ ህብረት እንደ ማንኛውም አባል ናቸው እንጂ ድምፅ የላቸውም፣ ተሰሚነት የላቸውም። ስለዚህ አሁን በተሰበሰቡበት ጊዜ አፍሪካውያን በተባበሩት መንግስታት ድርጅት የህዝብ ቁጥራቸውንና አቅማቸውን ያገነዘበ ልክ እንደ ቻይና ድምፅን በድምፅ የመሻር ድምፅ ወንበር ሊኖራቸው ይገባል። እዛ ላይ አጠንክረው መስራት አለባቸው። ሁለተኛ አፍሪካውያን በየሀገራቸው ያለውን ችግር የአፍሪካ መሪዎች በዚህ ሰዓት ላይ ተነጋግረው እያንዳንዳቸው የሀገራቸውን ችግር የውስጥ ችግራቸውን በመፍታት ከሌሎች የአፍሪካ ሀገራት ጋር ደግሞ አንድ የሚሆኑበትን ትልቅ ውሳኔ ማሳለፍ መቻል አለባቸው።
የአፍሪካ ህብረት በአዲስ አበባ መካሄዱ በኮቪድና በጦርነት ምክንያት የተቀዛቀዘውን የቱሪዝም መስክ ለማነቃቃት ጥሩ አጋጣሚ መሆኑን ገልጸው፣ ኢትዮጵያውያን ጨዋና ኩሩ እንግዳ ተቀባይ ዜጎች መሆናችንንም የምናሳይበት በመሆኑ ሁሉም ዜጋ ጉባኤው በሰላም እንዲጠናቀቅ የድርሻውን ሊወጣ ይገባልም ብለዋል።
ኮቪድንና የኢትዮጵያን ወቅታዊ ሁኔታ ምክንያት በማድረግ ስብሰባው በአካል በአዲስ አበባ እንዳይደረግ ጫናዎች ቢደረጉም ጉባኤውን በአዲስ አበባ እንዲካሄድ መሪዎች መወሰናቸው የህብረቱ ለመርሁ ያለውን ቁርጠኝነት የሚያሳይ ነው ይላሉ በአሜሪካን ሀገር የፖለቲካና ጋዜጠኝነት መምህሩ ፕሮፌሰር ብሩክ ኃይሉ። ጉባኤው ኢትዮጵያ ሰላሟን፣ ነፃነቷን ለዓለም የምታረጋግጥበት አጋጣሚ ከመሆኑ ባሻገር በኢኮኖሚ፣ በፖለቲካና በማህበራዊ ተጠቃሚ የሆነችበትን ይህን ህብረት ለማገዝ ሁላችንም የራሳችን አስተዋጽኦ ማድረግ ይገባናል ብለዋል። አብነት ከዛ ተከታትሏለች።
ጊዜው 1955 ዓ.ም ግንቦት ወር ላይ ነው። 32 ነጻ የአፍሪካ ሀገራት አህጉራዊ ጉዳያቸውን በራሳቸው የሚነጋገሩበትና ለመፍትሄ የሚበቁበት የአፍሪካ አንድነት ድርጅትን መሰረቱ። ድርጅቱ በ1995 ደግሞ የፖለቲካ ሳይንስና ጋዜጠኝነት መምህሩ ፕሮፌሰር ብሩክ ኃይሉን ጠየቅን።
እንግዲህ የአፍሪካ ህብረት ትልቅ ትልቅ ውሳኔ ነው ያደረገው። ይሄ ራሱ መወሰኑ እዚህ ስብሰባ ይደረግ ማለት ትልቅ confidence building፣ ትልቅ confidence እንዳለን የሚያሳየው ኢትዮጵያ ውስጥ ባለው ሰላምና መረጋጋት። ይህንን እነሱ አያስተጋቡም ነበር። ነገር ግን አይ የምንሰማ ሁሉ ውሸት ነው፣ አፍሪካ ህብረት እንደተለመደው regular ስብሰባውን ኮቪድንም challenge እንዳለ ተግዳሮት እንዳለ ሆኖ አሁን ግን ስብሰባ ማድረግ እንችላለን።
ጉባኤው የኢትዮጵያ ጠላቶች ኮሮናን በዋናነት ሽፋን በማድረግና ሰላም የለም፣ ከተማዋም የመሪዎችን ጉባኤ ለማድረግ አትመችም በማለት በአካል በአዲስ አበባ እንዳይካሄድ በርካታ ተንኮሎችን ቢሰሩበትም አፍሪካዊ መሪዎች ባሳዩት ቁርጠኝነትና ይህን ተንኮል ለማፍረስ በተሰራው ዲፕሎማሲያዊ ስራ ተሳክቷል ያሉት ፕሮፌሰር ብሩክ፣ ይህ ደግሞ ለኢትዮጵያውያን እንድምታው ብዙ ነው ይላሉ።
እኛ እንደተለመደው መተን አፍሪካ መዲና ኢትዮጵያ ሁለተኛ ሀገር
ኢትዮጵያ ላይ ሲያሳርፉት የነበረው ጫና እንዳልተሳካ ማሳያ ከመሆኑም በላይ ለዓለም ሕዝብ ብዙ መልእክት ይሰጣል ይላሉ መምህሩ።
ለምዕራቡ ዓለም መቼም ጥሩ መልእክት አይደለም። ከኢትዮጵያ ነው መጀመሪያ ያለብን። ኢትዮጵያ ናት እምብርት መሰረቷ። አልበገር ሕዝብ እንዳለ፣ ክብሩን የሚወድ ክብሩን የሚያስጠብቅ ሕዝብ ኢትዮጵያ ሕዝብ እንደሆነ ትልቅ መልእክት አስተላልፏል። እስከ አሜሪካ ፕሬዚደንት ድረስ ማለት ነው። በእኩልነት የሚያምን ነገር ሲገፉት ግን የማይቀበል፣ በነፃነቱ የማይደራደር ሕዝብ ኢትዮጵያ መሰረቱ እሱ ነው። ትልቁ መልእክት እሱ ነው።
ይህ ጉባኤ እንደ ሌሎች ትዕይንቶች ኢትዮጵያ ሰላሟን ለዓለም የምታረጋግጥበት፣ ነጻነቷን የምትገልጽበት፣ በትልቅ ፈተናዎች ውስጥ ብታልፍም አሸናፊ መሆኗን የምትገልጽበት አጋጣሚ ከመሆኑ ባሻገር በኢኮኖሚ፣ በፖለቲካና በማህበራዊ ተጠቃሚ የሆነችበትን ይህን ንብረት ለማገዝ ሁላችንም የየራሳችን አስተዋጽኦ ማድረግ ይገባናል ብለዋል ፕሮፌሰር ብሩክ።
እዚህ ያለነው ኢትዮጵያኖች እድለኞች፣ ለምን ይሄ ድርጅት አጠገባችን ነው ስላለ፣ ሁለተኛ መደገፍ ይሄን ድርጅት መሰናክል አለ። ከዚህ የሚነጥቁን መንጠቅ የሚያስቡ አሉ። አዎ ቀላል ነው። ወደ ናይሮቢ መውሰድ የሚፈልጉ አሉ። ጠላቶች አሉን። ኢትዮጵያ ብዙ በርካታ ጠላቶች አሉን። ገንዘብ እና ሰንካላ ዓላማ የያዙ፣ ተንኮል ላይ መሬት ለመሬት የሚሄዱ ብዙ ጠላቶች አሉን። ስለዚህ አፍሪካ ህብረት እንዳንነጠቅ ደገፍ ደገፍ ማድረግ አለብን። ከጽዳቱ፣ ከ security ው ከመሳሰለ ሁኔታ ስለ አፍሪካ ህብረት interest ማሳደር፣ high school ኦች እየሄዱ መጎብኘት፣ ማየት፣ ዩኒቨርሲቲዎች ክርክር ማድረግ በአፍሪካ ህብረት አጀንዳ ላይ፣ ጠንካራ ጠንካራ ወጣት ዲሞክራት ማነው ዲፕሎማቶችን አሰልጥነን ኢትዮጵያን የሚወክሉ እዛ ውስጥ እንዲገቡ እንዲወከሉ ማድረግ አለብን። አፍሪካ ህብረት ደግሞ ኢትዮጵያ ናትና base ኡ staff ኡ local staff majority ው ከኢትዮጵያ ነው የሚመጣውና ብርቱ ብርቱ staff ኦች ገብተው ለኢትዮጵያ እንዲሰሩ ማድረግ።
የመንግስት ትልቁ ድክመት የተለያዩ አስፈጻሚ አካላቱ ለየብቻ ነው የሚሮጡት።
ይህ እቅድ እንደሚፈጸም አመላካች ነው።
ለኢትዮጵያ የረጅም ጊዜ ራዕይ አስቀምጠን ችግሮቻችን ዋና ቁልፋቸውን ላናገኝ እንችላለን።
እንዴት ይሄ መለካት ይችላል?
ተስፋ መቁረጥ ምርጫ መሆን የለበትም ነው።
ቅንጅታዊ አሰራሩ ምን ይመስል ነበር?
የተቀናጀ የመሰረተ ልማት ከእቅድ ጀምሮ እስከ ትግበራ ትልቁ ክፍተታችን የሁሉም የሆነች የተሻለች ሀገር እንድትኖረን እያንዳንዱ ዜጋ ሲቆጥብ ነው የሀገር ቁጠባ የሚያድገው።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓቱ ዜናዎችን የነበሩ ሞገሴ ሽፈራው ዜናዎችን እየመራው ከእናንተ ጋር ቆይታ አደረግኩ። ጤና ይስጥልን።